Your smart mind። እግዚአብሔር አምላክ የተባረከ ይሁን። ይሄ እስራኤል ከግብፅ ምድር ከወጣ በኋላ፣ አሁን ትንሽ ወደኋላ ብዬ ታሪኩ ልንገራችሁ። እስራኤል ከግብፅ ምድር ከወጣ በኋላ እግዚአብሔር አምላክ ምንድን ነበር ብሎ ያወጣቸው? ከግብፅ ሲወጡ ወዴት ነበር ትሄዳላችሁ ብሎ የተናገራቸው? ማርና ወተት ወደምታፈሰው ወደ ከነዓን ምድር አስገባቸዋለሁ ብሎ ነው ያወጣቸው። ክብር ለኢየሱስ ይሁን። Now ያ ህዝብ ከግብፅ ምድር ወጣ። በነቂስ ተገልብጦ ነው የወጣው። ማንም የቀረ የለም። ሙሴ በመካከላቸው አለ። እግዚአብሔር በተአምራት እየመራቸው ነው። ከደረቅ ከጭንጫ ድንጋይ ላይ ውሃን እያፈለቀ እያጠጣቸው ነው። በሰማያት በ high altitude የሚበሩት በረሩ ወፎች እየወረዱ እየተመገቡ ነው። ይሄ ህዝብ ጨለማ የሚባል ነገር አያውቅም። በእግዚአብሔር ጠላቶቻቸውን ከፊታቸው በጣም የሚያስገርም እንቅስቃሴ ነው። በምድር ላይ ትልቅ movement። በአካባቢው በዛ ዘመን የነበሩ ሰዎች እንኳን በሩቅ ዝናቸውን እየሰሙት ይላቸዋል። ያቺ የምትኖሯ ሴት ሰምተን መምጣታችሁን ደነገጥን ፈራን ያለችው። ስለዚህ የእነሱ ነገር breaking news ነው። ልክ ዛሬ CNN ላይ እንደሚወራው breaking news እዚህ ደረሱ እዛ ደረሱ እየተባለ የሚወራ የእግዚአብሔር ክብርና ዝና ከእነሱ ጋር ነበር። እግዚአብሔር አምላክ ተባረከ። እስኪ ኢየሱስ ጌታ እንደገና። ነገር ግን እነዚህ ሰዎች ደግሞ በጣም በምድረ በዳ ላይ በጣም ያጉረመርሙ ነበር። ያጉረመርሙ ነበር። ሲያጉረመርሙ ምን ብለው ነበር የሚያጉረመርሙት? እንዴ ለምን ከግብፅ ምድር አወጣህ? ምን ካለበት? ሽንኩርት ካለበት ከግብፅ ምድር አወጣህ እንዴ በምድረ በዳ ልትገለን ነው ያወጣህን ብለው በሙሴ ላይ ያጉረመርሙ ነበር። ያጉረመርሙ ነበር። ለምን አወጣን? እኛና ልጆቻችንን በጣም በዚህ ምድረ በዳ ልትፈጃን ብለው ነው complain ያደረጉት። ማን ሰማ? እግዚአብሔር ሰማ።
እግዚአብሔር ስም።
እግዚአብሔር ሰማና ይሄ መልስ ሰጣቸዋል። ያነበባቸው መልስ ሰሙ። Now እንደዚህ ይሆናል። እናንተ በምድረ በዳ ይቀራሉ፣ በዚህ ምድረ በዳ ላይ በጥም በረሃብ ያልቃሉ ብላችሁ የምትሏቸው ልጆች እነሱ ይሻገራሉ፣ እናንተ ግን አትሻገሩ። እናንተ አትሻገሩ። ልጆቹ ግን ምን ያደርጋሉ? በሌላ አነጋገር በ destiny ላይ ዓላማ ያለኝ እኔ ነኝ ነው የሚለው እግዚአብሔር። ከኔ የተሻለ ነገር ወይም ደግሞ እግዚአብሔር ከሱ ከራሱ ከእግዚአብሔር የተሻለ ነገር ለራሳችን የምናውቅ እየመሰለን የምናውቅና ለቤተሰባችን ለሕዝባችን የምናውቅ እየመሰለን whatever ልንልና ልናደርግ የምንፈልገው ነገር ከእግዚአብሔር ጋር ሲያጋጭ እንዳይኖር። ስለዚህ እግዚአብሔር አምላክ ከግብፅ ምድር ሕዝቡን አውጥቶ ወደ ከነዓን ሲመራቸው በምድረ በዳ ላይ ምድረ በዳው የጸና መሆኑን ያውቃል። እባብና ጊንጡ በምድረ በዳ ላይ መኖራቸውን ያውቃል። አስቸጋሪ ነገር እንደሚፈጠር በሕይወታቸው እንደሚመጣ ያውቃል። ስለዚህ እግዚአብሔር ይህን ሁሉ እያወቀ ግን provision ነበር። በቀን በደመና በማታ በእሳት ሊመራቸው ነበር። እባቡም እንትን ባላቸው ጊዜ ሙሴን የተሰቀለውን እባብ አስቀምጥና እባቡን ያየ ሁሉ ምን ያደርጋል አለው እግዚአብሔር፣ ይፈወሳል አለ። ስለዚህ የእባቡን ኃይል ሁሉ neutralize የሚያደርግ ታምራታዊ divine healing ተጀመረ። መለኮታዊ ማዳን ፈውስ ተጀመረ። ህዝቡ እንደ አንድ በቃ እግዚአብሔር አባትና አምላክ እንደሆኑ ትናንትና በቀን በግብፅ ምድር ሲኖሩ በግብፃውያን ጌቶቻቸው ቤት ሰፈር ዙሪያ ነበር የሚኖሩት። ዛሬ ደግሞ እግዚአብሔር አምላክ በአራት አቅጣጫ በሰሜን፣ በደቡብ፣ በምስራቅና በምዕራብ ድንኳን ስሩና እኔ በመካከላችሁ አድራለሁ። Sure enough የእግዚአብሔር ቃል ሲናገር በመዝሙረ ዳዊት ምዕራፍ 22 ላይ God inhabits ይላል the praise of his people፣ እግዚአብሔር በህዝቡ ድንኳን በህዝቡ ምስጋና መካከል ያድራል። አማኑኤል እግዚአብሔር ከህዝቡ ጋር፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እየመራቸው actively engage ያደረገ በእነሱ day to day life ላይ እንቅስቃሴ እያሳየ እግዚአብሔር እነሱ ምን ይሉት ነበር? እንደ ልጆቻችን ልትፈጅ ነው የመጣ ነው ሲላቸው እግዚአብሔር ተቆጣ። እዚህ ቦታ ላይ tone ኡ serious ነው። አሁን እኔን በክፉ ነገር እኮ እየከሰሱ ነው። ኢየሱስ ጌታ። ሰው ውሸተኛ ቢሆን እግዚአብሔር ምን ሆኖ ይኖራል? እውነተኛ ሆኖ። እንደውም የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ራሱን መካድ አይችልም። ከናት ስለዚህ እግዚአብሔር ያስገባቸዋለሁ ካለ ያስገባል፣ እባርካለሁ ካለ ይባርካል። Rest assured፣ እርግጠኛ ሆነ ኑሩ፣ ታምነህ። እነኚህ ሰዎች እግዚአብሔርን መታመን አቅቷቸው እንደ ልጆቻችንን እንትናችን ምናችን ይላሉ። እኔ እኮ ልጅህን ልበላብህ አላወጣሁም ወደ ምድረ በዳ፣ ልጅህን ላጠፋብህ ወደ ምድረ በዳ። በእኔ ጥሪ ውስጥ holistic አንተን ቤተሰብን ከአንተም በኋላ አንተን መመን ቤተሰቦች ይድናሉ የሚለው አዲስ ኪዳን ራሱ። ስለዚህ ለሁሉም አጀንዳ አለው እግዚአብሔር፣ የማዳን አጀንዳ፣ የበረከት አጀንዳ አለው። ስለዚህ እነዚህ ህዝቦች ከሚገባው በላይ ስለ ራሳቸው ስለ ቤተሰባቸው እግዚአብሔር እንዳያስብ እግዚአብሔር እንደማያውቅ አድርጎ ማሰባቸው absolute ከሆነው ከእግዚአብሔር ሀሳብ ሲያፋታቸው እናያለን። ስለዚህ ነው ቅድም ያልኩትን ሀሳብ በመጀመሪያው የተናገርኩትን ሀሳብ እግዚአብሔርን መታዘዝ፣ ጌታ ይመስገን። ባይገባንም መታዘዝ፣ ምድረ በዳው የጸና ቢሆንም መታዘዝ። አሁን ካለሽበት ነገር ጋር፣ አሁን ካለበት ነገር ጋር፣ አሁን ከምታልፍበት ነገር ጋር እንዲህ የሚናበብ wow በትክክለኛ መንገድ ላይ እየተመራው ነው የሚልም ሀሳብ ባይኖር በእግዚአብሔር ቃል ላይ ቆመን እግዚአብሔርን ተስፋ ማድረግና መጠበቅ። እግዚአብሔር አምላክ የተባረከ። እግዚአብሔር ተስፋ። ስለዚህ በሉቃስ ወንጌል ምዕራፍ 9 ቁጥር 59 ላይ እንደገና ደግሞ ሲናገር እናያለን ጌታ ይህን ሀሳብ በሉቃስ ወንጌል 9። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለው። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተ ሂደህ የእግዚአብሔርን መንግሥት ስበክ አለው። ሌላውም ደግሞ ጌታ ሆይ እከተላለሁ፣ ነገር ግን አስቀድሜ ከቤተሰቦቼ እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው። ሉቃስ 9:59። ኢየሱስ ጌታ። ስለዚህ እግዚአብሔር አገልግለኝ፣ ልጠቀምብህ፣ የክብሬን ነገር በሕይወት ልግለጥ ይላል። ሰዎች ደግሞ ምን ይላሉ? መጀመሪያ ልጄን ላሳድግ፣ መጀመሪያ ትዳሬን ልጅ ይላል፣ መጀመሪያ ይሄንን ይሄን ይላል። እግዚአብሔር አምላክ ደግሞ ምንድን ነው እያለ ያለው? ይህን ሁሉ ትቶ እኔን ያልተከተለ የኔ ሊሆን አይገባም። በሌላ አነጋገር እግዚአብሔር እያለ ያለው ምንድን ነው? የሰጠው በረከት እኔን የምታመልክበት እንጂ ከእኔ የሚለይ አይደለም። ክብር ለኢየሱስ ይሁን። ስለዚህ በረከቶቻችንን አመጣጣቸውን በሕይወታችን ላይ ሊኖራቸው የሚገባውን ቦታ prioritize ማድረግ የተገባ ነው። የትኛው መምጣት የትኛው መቀጠል እንዳለበት። ስለዚህ ቅድም ያልኩትን ሀሳብ ነው እንደገና እያጠናቀቅኩ ያለሁት። ያልኩት ሀሳብ ምንድን ነበረ ቅድም? አንድን ነገር ማድረግ በተለይ በመጽሐፍ ቅዱሳችን ላይ አንዳንድ ሀሳቦች በዛ ዙሪያ የሚናገሩት ነገር ካለ ቅድም እንዳልኳቸው አባትና እናት እናክብር፣ ስለ ቤተሰብ፣ ስለ ልጆች እነዚህ ነገሮች ብዙ ይናገራል እግዚአብሔር ቃል እና እነሱን ማክበራችን እነሱን take care ማድረጋችን ultimately እግዚአብሔርን ከመታዘዝ እንዳይከለክል፣ እግዚአብሔርን ከመታዘዝ እንዳይከለክል። ስለዚህ እግዚአብሔር ፍጹም ፈቃድ ምንድን ነው ቢባል at one point ከምንም ነገር በላይ እግዚአብሔር ራሱን መከተል በእርሱ ማድረግ። በመጀመሪያ ማን ይሁን? እግዚአብሔር። ሁለተኛው ከእግዚአብሔር ፍጹም ሀሳብና ፈቃድ የሚከለክሉን ሀሳቦች ደግሞ side talk ኦች አሉ። አንዳንድ የጎን ንግግሮች አሉ። ይህ ነው ወደድንም ጠላንም። አሁን እዚህ ቤት ያላችሁትንም እኔንም ራሴንም ጨምሬ፣ of course እኔ እንኳን የተገለጠ ነው፣ ራሴንም ጨምሬ እያንዳንዳችን we do have the people who can speak into our conscience, voice of conscience በህይወታችን ላይ የሚናገሩ ሰዎች አሉ። የሚናገሩ ሰዎች አሉ። ማን ነው የሚያናገረው? በህይወት ላይ ወሳኝ በሆነ ነገር በህይወትሽ ዙሪያ critical በሆነ ጊዜ ላይ እምቢ እንዲናገሩ የምትፈቅድላቸው ሰዎች እነማን ናቸው? እነኛ ሰዎች you have to be careful ሆነ አንዳንድ ጊዜ ሰው ተሆኑ ሁል ጊዜ። ክብር ለኢየሱስ ይሁን። In fact የመጀመሪያውን ሰዎች የመጀመሪያውን ፍጥረት ያሳሳቱት ሰዎች ናቸው። መጽሐፍ ቅዱሳችንን ስናይ በዘፍጥረት ምዕራፍ 3 ቁጥር 17 ላይ፣ 3:17፣ ዘፍጥረት 3:17 እስኪ ቶሎ የሚያገኝ አንብብልን።
አዳምንም አለው፣ የሚስትህን ቃል ሰምተሃልና።
በቃ አዳምንም አለው። ማን ያለው? እግዚአብሔር። ምንድን ነው ያለው እግዚአብሔር? የሚስትህን ቃል ሰምተሃልና። ከማን ቃል ይልቅ? ከራሱ ከእግዚአብሔር ቃል። እንግዲህ ከሚስት በላይ የሚጠነቀቅ ማንም የለም። መጽሐፍ ቅዱስ ስለ ባልና ስለ ሚስት ሲናገር አንድ ይሆናሉ ነው።
ስለዚህ ሚስት በአንተ ላይ ወይም ሚስት በእኛ ላይ ወይም ባል በሚስት ላይ የሚናገራቸው ሀሳቦች the voice of our conscience በህሊናዎቻችን ላይ እንዲናገሩ የምንፈቅድላቸው ሰዎች ultimately ከእግዚአብሔር ሀሳብ እንዳያስተባብሩን እንዳያስወጡን ጥንቃቄ ማድረግ ይገባል። የቱንም ያህል ጣፋጭ ብትሆን፣ የቱንም ያህል የተወደደች ብትሆን፣ የቱንም ያህል ግሩም ብትሆን፣ የቱንም ያህል ጥሩ ሚስት ብትሆን ሰው ሰው ነው። ስለዚህ መሰማት ያለበት ከሰው በላይ ማነው? እንደገና እግዚአብሔር። በጣም በጣም ብዙ ሰዎች በሚስቶቻቸው ሀሳብ distract፣ በሚስቶቻቸው ሀሳብ ጦርነት ውስጥ ይገባሉ። በሚስቶቻቸው ሀሳብ ከሚወዱ ሰው ጋር ይጣላሉ። በሚስቶቻቸው ሀሳብ church ይለቃሉ። በሚስቶቻቸው ሀሳብ ብዙ አደጋ ውስጥ ይገባሉ። ብዙ ብዙ ነገር አጋጥሞኛል በ church ኣችን ውስጥ። Amazing። ምንድን ነው የሆነው ቢባል ultimately አሁን እየተናገራችሁ ያልኳቸው ነገር ነው። እግዚአብሔር በተናገረ ነገር ላይ ጸንተህ እግዚአብሔርን እየጠበቅከውና ልታገለግለው በወሰንከው ነገር ላይ ልብህና መንፈስህን የከፈትክለት በጣም በለሆሳስ ድምፅ ካለበት ቦታ ላይ ሊነቅልና ሊያወጣ ይችላል። ስለዚህ ቅድም ያልኳችሁን ነገር እንደገና ተመልሰን እንድናየው ወይም ደግሞ እንድናጠናክረው እፈልጋለሁ። ማድረግ ስለቻልን መሆን ስለምንፈልግ አይደለም ነገሮችን የምናደርገው። በእግዚአብሔር ቤት የምንኖርበት ሚስጥር፣ ወደ እግዚአብሔር ፍጹም ፈቃድ የምንገባበት ሚስጥር የእግዚአብሔርን ነገር ሆነም አልሆነም፣ ከበደም አልከበደም፣ ቀለለንም አልቀለለንም በመታዘዛችን ውስጥ ነው። እግዚአብሔር አምላክ የተባረከ። እንዳንታዘዝ ደግሞ distract የሚያደርጉን ነገሮች ቅድም እንዳልኳቸው አንዳንድ ጊዜ ቤተሰብ issue መጽሐፍ ቅዱሳዊ take care ማድረግ፣ አዎ መጽሐፍ ቅዱሳዊ ነው። ነገር ግን እግዚአብሔርን take care ከማድረግ አይበልጥም፣ ወይም እግዚአብሔርን ከማገልገል አይበልጥም። ቅድም እንዳልነው ሚስትህ የምትለው ነገር መስማት ጥሩ ነው። መሰማማት ጥሩ ነው። Understanding ጥሩ ነው። በመስማማት መኖር ጥሩ ነው። መጽሐፍ ቅዱሳዊ ነው። ነገር ግን የእግዚአብሔርን ሀሳብ በሕይወታችን ውስጥ ሊያፋታን የሚችል ምክር ከዛ ሲወጣ again በእግዚአብሔር ቃል ላይ አቋም መውሰድና መኖር የተገባ ነው። እግዚአብሔር አምላክ የተባረከ የተገባ ነው። ስለዚህ ታላቅ ውድቀት የሚባለው በሰው ልጆች ታሪክ ውስጥ የተጀመረው ነገር እግዚአብሔርን ከመታዘዝ፣ እግዚአብሔርን ከመከተል ይልቅ ሰዎች ሚስቶቻቸውንና የትዳር ጓደኞቻቸውን በመስማት ከእግዚአብሔር ይልቅ ያንን ቦታ መስጠት የሄዱበትን ውሳኔ ነው የምናየው። ስለዚህ የመጣውንም አደጋ አይተናል። ስለዚህ ሁል ጊዜ በሕይወታችን ውስጥ የሚናገሩትን ሰዎች የሚናገሩትን ነገር በጭፍንነት ከመከተል፣ በጭፍንነት ከመቀበል ቆም ብለን check ማድረግ፣ ቆም ብለን ማለት። አንድ ጊዜ አንድ ሰው እንደዚሁ ከ church ኣችን ሲወጣ የመጀመሪያው እንትን በቃ እንደዚህ ቅድም voice of his conscience በእሱ በአእምሮ ላይ በልቡና በስሜት ላይ እንዲናገሩ የፈቀደላቸው ሰዎች ለመውጣት አስቦ ስለነበር ሳምንት ባልሞላ ጊዜ ውስጥ ብዙ ነገር ወደ ብርሃን መጣ። ገባ፣ አየና መጥቶ ከኋላ ከኋላ አካባቢ ይቀመጣል እና እኔ ደግሞ ብዙም እንትን አላልኩትም እና ያው ሆኖ ተደርጎ የሄደበትን አካሄድ ስለሚያውቅ በጣም ትልቅ ስጋት ገባው። እዚህም አካባቢ welcome አልተባለም። ከኋላ ከኋላ ነው የሚቀመጠው። አንዳንድ ጊዜ parking lot choir ልጆች እያገኘ ያናግራል ምናምን ነገር እና በብዙ ነገር ውስጥ አለ። Finally ሌላ ቤተክርስቲያን ሄደና የዛ ቤተክርስቲያን ሰው ደወለልኝ እና እንደዚህ ነው እንዴት ይመስላል? አይ once እንደዛ ባለ ሁኔታ ሰው ከወጣ ከቤት የሚገባበት መንገድ አንድ ነው፣ አደባባይ repentance I'm sorry ብሎ እንደዛ ባለ አደገኛ ነገር ውስጥ ጉባኤን እየበጠበጠ ፓስተር እንደዚህ ነው፣ እንትና እንደዛ ናት፣ እንትና እንደዚህ ነው እያለ አገር እያመሰ ከኋላ መጥቶ የሚቀመጥበት ምክንያት ነው። ስለዚህ ከወጣ መመለሻው መንገድ አለ። I am sorry። ሰዎች አንድ ጊዜ derail ሲሆኑ ከመንገድ ሲወጡ አይታወቅም። ድንገት ነው ራሳቸውን በአውላላ ሜዳ ላይ ወድቀው የሚያገኙት። ስለዚህ ነው ሁል ጊዜ ሰዎች የሚናገሩትና በሰዎች አእምሮና በሰዎች ልብ ውስጥ የሚዘሩትን ዘር እንደ እግዚአብሔር ቃል አንግበን መሄድ የሌለብን። That's why የቤሪያ ሰዎች ከተሰሎንቄ ሰዎች ይልቅ ምኖች ናቸው? ልበ ሰፊዎች ናቸው። ይሆን ይሆንን በእግዚአብሔር ቃል ላይ እያሉ everyday ይመረምሩ ነበር። ሐዋርያት ሥራ ምዕራፍ 17 ቁጥር 1። ስለዚህ ሁል ጊዜ በእግዚአብሔር ቃል ነገርን በመመርመር ከውድቀትና ከክፉ አደጋ በሕይወታችን ውስጥ እነሱም ስተው እኛም ከሚያስቱ ሰዎች እንጠበቃለን ማለት ነው።
ሌላው መታዘዝን የሚፎካከር፣ መታዘዝ ያልሆነ ግን ስናደርገው የእግዚአብሔርን ነገር ነው እያደረግን ብለን እናደርገዋለን። ነገር ግን መታዘዝን የተካ አንዳንድ ደግሞ እንቅስቃሴ አለ። አንዳንድ እንቅስቃሴ አለ። የመታዘዝ አማራጭ ሆኖ የሚመጣ እንቅስቃሴ። አንደኛ ሳሙኤል ምዕራፍ 15 ቁጥር 19። አንደኛ ሳሙኤል 15 19 ያገኘ ሰው።
ከምርኮ ተሳስተህ ለምን የእግዚአብሔርን ቃል አልሰማንም? ለምንስ በእግዚአብሔር ፊት ክፉ አደረግህ?
ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ማን ነው እሱ? ስለማን ነው? እዚህ ላችሁ ነው። ስለ ሳኦል። ስለ ሳኦል። ሙሴ እስራኤላውያንን እየመራ በእነዛ ቀናቶች ወደ ተስፋይቷ ምድር ወደ ከነዓን ሊያስገባቸው በነበረበት ጊዜ በጣም የእግዚአብሔርን ሕዝብ ከ prophetic destiny ያቸው ሊያስተጓጉል በመንገዳቸው መንገድ እየዘጋ ሲያስቸግር የነበረ አንድ ክፉ መንፈስ ነበር። በእነዚህ በአማሌቃውያን ላይ ሲሰራ የነበረው ሳኦል የመጀመሪያውን ቅባት እግዚአብሔር ቀብቶ ሲያስነሳውና በእስራኤል ላይ ንጉሥ እንዲሆን ሲያደርገው አንድ mission ነው የሰጠው። የእሱ mission ምን ነበር? ከሰማይ በታች የአማሌቅን ዝክረ ነገር ምን አድርግልኝ ያለው? ደምስስ፣ አጥፋልኝ ነው። አጥፋቸው። ምክንያቱም these people እነሱ ባሉበት ቦታ ላይ ሁሉ ሁል ጊዜ የእግዚአብሔር ስራ በስኬት አይሰራም። ሁል ጊዜ የእግዚአብሔርን ሀሳብ፣ ምክንያቱም ተመልከቱ፣ እነኚህ ሰዎች ዓላማቸው እግዚአብሔር ነው። እግዚአብሔር ነው ከከነዓን ወደ ከነዓን እንዲገቡ እየተናገራቸው ያለው። እነሱ ፕላን አላደረጉም። በከነዓን ቤት real estate ይኖረናል ብሎ አልገመቱም። ስለዚህ እግዚአብሔር አምላክ አንድ ትልቅ ሀሳብ አለው። በኤደን ገነት የተበላሸበትን ነገር እንደገና በእስራኤል ውስጥ አንድን nation ለራሱ አምጥቶ ያንን nation ደግሞ ወደ ዓለም ማውጣት ነው። ስለዚህ እግዚአብሔር በጣም grand የሆነ የእግዚአብሔር ሀሳብ፣ ይህን ትልቁን የእግዚአብሔርን ሀሳብ፣ ትልቁን የእግዚአብሔርን ነገር ሊያስተጓጉል ማን በፊት ወጣ? አማሌቅ። ስለዚህ እግዚአብሔር በጣም በክፉ ነገር ነው የተቆጣው እና አማሌቅን ከሰማይ በታች ደምስሱ፣ ማንም ሰው አይጠፋል። ይህንን ሀሳብ ያውቃል ማነው? ሳኦል። ግን ሳኦል ሄዶ በጦርነት የአማሌቅን ንጉሥ አጋግን ማረከና መጣ። የሰቡ የሰቡ ከብቶችና ፍሪዳዎችን ይዞ መጣና ሌላውን ትንሹ ምናምን የማይረባውን ሁሉ ደመሰሰ። ሲመለስ ተገናኙ ከሳሙኤል ጋር። Now በጣም የተኮራራው በድል የተመለሰው ሳኦል አንደበቱን ከፍቶ ይናገራል። ለእግዚአብሔር ለአምላክ ቀንቼ ያደረኩትን ነገር እያለ ሪፖርቱን ያቀርብለታል። ሳሙኤል ደግሞ pick አደረገ prophetically። ምንድን ነው የምሰማው? እዛ አካባቢ ያየዋል ብዬ አላስብም። ግን እግዚአብሔር አምላክ ሳማው ያልታዘዘበትን ነገር አሰማው። ከጀርባ ያለውን የበሬዎች ግሳትና ጩኸት አሰማው። ምንድን ነው የምሰማው ግሳትና ጩኸት? ደነገጠ ሳኦል። እሱንማ ለአምላኬ ለእግዚአብሔር ቀንቼ መስዋዕት ላደርግ ያወጣሁት ነው አለ። No, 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 no፣ no። ምን አድርግ ነበር የተባለው? አዎ ቀለል ያለህን ነገር አታድርግ፣ የተመኘኸውን ነገር አታድርግ፣ የፈለግከውን ነገር አታድርግ። ማድረግ ያለብህ የተነገረህበት ነገር ነው። ክብር ለኢየሱስ ይሁን። በጣም የሚያስገርማቸው ነገር ሳሙኤል ይህን ካለው በኋላ የእግዚአብሔር መንፈስ አዘነበት በሳኦል ላይ፣ በጣም አዘነበት። በል አሳየኝ አሁን ያስተረፍካቸው አለው። ሄዶ ሲያሳየው አጋግ ቁጭ ብሏል። አጋግ እንደተቀመጠ ጎራዴውን ሸተተተተ አደረገ ወጣና ሳሙኤል አንገቱን ነቀለ። የአጋግን አንገት ነው የቆረጠው። የአጋግን አንገት ሲቆርጠው ሳኦል ማን ነው አጋግ ምን ብሎ ነበር የጮኸና ያጓራው ያለቀሰው? ሳሙኤል ወደሱ ሲመጣ ሞት እንዲያስፈራል እንዲህ ሞት እንዲያስፈራል። አሜን። አሁን እናንተ ሰይፍ ይዛችሁ ሰው ለመግደል ሄዳችሁ ልትገሉ ያለ ሰው ሲናገር በሚያባባ በሚያሳዝን ሲለማመጥ ምን ሲል ይህ ነው ልባችሁ ይከለከላል ከማድረግ አይደለ? ትደነግጣላችሁ። አላረግም ምናምን ሀሳባችሁንም ልትቀይሩ ትችላላችሁ። ይሄ ነው እንግዲህ ችግሩ። ማድረግ የሚገባንን ነገር የምናደርገው ደስ ስላለ ስላላለ አይደለም። ማድረግ የሚገባንን ነገር የምናደርገው በእግዚአብሔር ቃል ላይ ትክክለኛ ሆኖ ስለተገኘ ብቻ ነው። አንዳንድ ጊዜ አጋግንም መግደል ደስ ስለሚል ሳይሆን የምናደርገው ትክክለኛ ስለሆነ ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ ሳኦል በዚህ ቦታ ላይ በጣም የሚያስገርመው ነገር ከእግዚአብሔር በላይ አሳቢ ሆነ። ከእግዚአብሔር በላይ የሚራራ ሰው ሆነ። አንዳንድ ጊዜ Have to be careful። ከእግዚአብሔር በላይ ምንም ማንኛችንም አንራራም ለሰዎች። ጌታ ይመስገን። አንዳንድ ጊዜ ለምንድን ነው የማትለየው ከዚህ ሰው፣ ለምንድን ነው እንደዚህ የማታደርገው ሲባል በቃ እንደዚህ ላደርገው ነው፣ እንደዚህ ላደርጋት ነው፣ እንደዚህ ብለው ርኅራኄያቸውን ነው የሚናገሩት። እና እነሱ የሚናገሩትን ርኅራኄ እየሰማችሁ ተለይ የሚለው ቃል እናንተን ጨካኝ የሚያደርጋችሁ ወይም ደግሞ ልክ insensitive እንደሆነ ሰው ወይም መንፈሳዊ እንዳልሆነ ሰው የሚያስቆጥራችሁ። ስለዚህ somehow አንዳንድ ጊዜ ትንሽ ቃል ትናገሩና ይሄ ነገር አይመስልንም ብላችሁ ነው withdraw የምታደርጉት። አንዳንድ ጊዜ እኔ as a pastor፣ as a አገልጋይ ከእግዚአብሔር በላይ አልወዳችሁ ማንም ምንም ማድረግ አልችልም። ከእግዚአብሔር በላይ ሰው የወደድኩ መስሎ ሲሰማኝና ልቤ ሲራራ በአንዳንድ ጉዳይ ላይ then I'm in danger፣ አደጋ ውስጥ ነው ያለው። አደጋ ውስጥ ነው ያለው። የራሱን አንድያ ልጁን ለሰዎች ልጆች ኃጢአትና ሞት የሰጠው እግዚአብሔር የእሱን ፍቅር ሊተካከል የትኛውም የማንም ስጋዊ ፍቅር እንዳይሆን ሆኖ ነው ነገር የተዘጋው። ጌታ ኢየሱስ ጌታ ነው።
አሜን።
ስለዚህ ሁል ጊዜ የአገልግሎታችን ልኬት ሰዎችን ለማስደሰት በሰዎች ዘንድ ነው cheap popularity አይደለም። Cheap popularity ማለት ነው በአማርኛ ከንቱ ውዳሴ፣ አረካሽ ዝና።
ርካሽ ዝና።
Of course የእግዚአብሔር ቃል ሲናገር በፊልጵስዩስ ምዕራፍ 2 ቁጥር 1 ላይ ምንድን ነው እሱን ይናገራል። እሷን ሀሳብ ነው ማለት የፈለገው። ፊልጵስዩስ 2:1፣ ፊልጵስዩስ 2:1።
በክርስቶስ አንዳች ምክር ቢሆን፣ በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት።
እሺ አንድ ጀምሮ እናነበብኩ። Okay፣ አዎ፣ ቀጥል።
በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣
አሃ እሺ
ምሕረትና ርኅራኄ ቢሆን ደስታዬ ፈጸሙ።
ደስታዬን ፈጽሙ። እሺ
በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድም ሐሳብ ይሁንላችሁ።
እሺ እሺ
ለወገን ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት።
ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ፣ vain glory ይለዋል የእንግሊዝኛው መጽሐፍ ቅዱስ። Vain glory፣ ከንቱ ውዳሴ። ለወገኔ ይጠቅማል በሚል ነገር አንድን እውነት አንሰብርም። ለወገኔ ይጠቅማል በሚል እውነት አንድን እውነት አንጨፈልቅም። ለወገኔ ይጠቅማል በሚል እውነት በሚስቴም እንኳን ቢመጣ በልጆችም እንኳን ቢመጣ no, we don't do that። ክብር ለኢየሱስ ይሁን። እውነትን ሁሉ ጊዜ መያዝ core value ዋችን እውነትን ወዳጅ ከእውነት ጋር ወገንተኛ። መጽሐፍ ቅዱስ ማን የሚባል ሰው ነው የሚባለው? ስለ አፍሮዲቶስ ነው የሚናገረው። ማን አይነት አገልጋይ እንደሆነ እውነት ራሷ ትመሰክርለታለች ይላል። ግን ማን ይመሰክርለታል? እውነት ራሷ ትመሰክርለታለች የሚባል ሰው አለ። እግዚአብሔር አምላክ የተባረከ። እውነት ራሷ ትመሰክርለታለች። ስለዚህ at any cost በማንኛውም ሁኔታ እኔና የእናንተ ልብ እግዚአብሔር አታድርጉ ወይም ደግሞ የተለዩ ወይም ደግሞ ተከልከሉ ከዚህ ነገር ያለውን ነገር ለማድረግ ልባችን ሲነሳሳ እግዚአብሔር ውሸተኛ እያደረገ ነው። እኛ እውነተኞች እየሆነ እግዚአብሔር አጥፋ ብሎ ያለውን ነገር አለማጥፋቱ ሳኦል አለመታዘዙ ነው። ስለዚህ ነው የእግዚአብሔር ቃል ሲናገር ምን ብሎ ነው የሚናገረው? ቅድም ባነበብነው ክፍል ላይ የሚያስገርም አለመታዘዝም ተራፊንም እንደማምለክ እንደ ሟርተኛም ኃጢአት። ይሄ ተራፊንን ማምለክ ሟርተኛ የሚባለው ኃጢአት በጣም ይገባናል አይደል? አሁን የ witchcraft spirit፣ ይሄ voodoo፣ ይሄ ጥንቆላው፣ መተቱ ምናምኑ፣ ይሄ እባብ የሚያቆሙቱ ምናምኖቹን ነው የምናውቀው እኛ ስለ ጥንቆላና ስለ መተት ስለ አጋንንታዊ አሰራሮች ስንናገር እሱ ነው የምንናገረው። መጽሐፍ ቅዱስ መጣና ሳኦልን አጠፋ ብዬ ያልኩህን ነገር አለማጥፋትህ ከምን ጋር ነው ተመሳሳይነቱ አለ? ከጥንቆላና ከሟርት ጋር። ስለዚህ ያን ያህል ነው የምጠላው አለመታዘዝን፣ ያን ያህል ነው የምጠላው በእግዚአብሔር ሀሳብ ላይ የእግዚአብሔርን ሀሳብን ጥሎ የራስን ሀሳብ ማንገብ መፈለግን። ስለዚህ ሁሉ ጊዜ እግዚአብሔር ቢረዳን ቢረዳን የመሰለንን ነገር ላለማድረግ እግዚአብሔር የፈለገውን ነገር ማድረግ። ክብር ለኢየሱስ ይሁን።
አሜን።
ስለዚህ ነው ጌታ ሲናገር ምን ብሎ ነበር የተናገረው? በጌቴሴማኒ ጸሎት ላይ ያንተ እንጂ የኔ ፈቃድ ነው፣ ሞትም ቢሆን እንለትብኝ የእግዚአብሔር ፈቃድ ይሻላል። ክብር ለኢየሱስ ይሁን።
አሜን።
እስኪ ኢየሱስ ጌታ እንደገና እግዚአብሔር አምላክ የተባረከ ነው።
ኢየሱስ ጌታ ነው።
አንድ interesting የሆነ ነገር አገኘሁኝ እና ዝም ብዬ ሳነብ በመጽሐፍ ቅዱስ ውስጥ ኢያሱ ይህንን ፈተና ወድቋል። አንድ ወቅት ላይ ኢያሱ ምዕራፍ 11 ቁጥር 21 ላይ እስኪ ያውጥን የዋን ጊዜ።
ኢያሱ ኢያሱ 21።
ኢያሱ ኢያሱ 11:21።
በዚያን ጊዜም ኢያሱ ወጣ፣ ከተራራውም አገር ከኬብሮን ከዳቤርም ከአናብም የእስራኤልም ተራራማ ሁሉ ከይሁዳም ተራራማ ሁሉ የዔናቅን ልጆች ገደለ። ኢያሱም ከከተሞቻቸው ጋር ፈጽሞ አጠፋቸው። በጋዛ በጌትም በአዛጦንም ጥቂቶች ቀሩ እንጂ
ጥቂቶች ቀሩ እንጂ
በእስራኤል ልጆች ምድር ከቄናን ከዔናቅ ልጆች ማንም አልቀረም።
ከዔናቅ ልጆች ምንም አልቀረም። ይህን አጠፋ፣ ያን አጠፋ፣ ያን አጠፋ፣ ያን አጠፋ፣ ያን አጠፋ፣ ያን አጠፋ ይላል። አሁን ተመልከቱ፣ የኢያሱ mission ምንድን ነው? በእግዚአብሔር ስራ ላይ አሁን በዚህ ምዕራፍ ላይ ማውረስ ነው አይደለም? Success ነው። የሙሴ mission ምን ነበረ? ህዝቡን ማውጣት ነው። የኢያሱ mission ደግሞ ወደ ከነዓን ማስገባት ነው። ምክንያቱም ሙሴ በምድረ በዳ ላይ ስለቀረ እግዚአብሔር አሁን የምትገባበትን ይህን የከነዓናውያን ምድር ምታቸው፣ እነዚህን የአሕዛብ ነገሥታቶች ሁሉ አጥፋቸው ብሎ ተናገረ። Sure enough ኢያሱ የሚያስገርም የሚያስገርም መሳካትን አገኘ፣ ሁሉንም አጠፋ። ነገር ግን ሶስት አንድ በጋዛ፣ በጌት እና በአዛጦን ጥቂቶች ቀሩ እንጂ በእስራኤል ልጆች ምድር ከዔናቃውያን ልጆች ማንም አልቀረም። እና ሶስት ዋና ዋና ከተሞች አስቀረ። እግዚአብሔር አዋቂ ነው ብሎ እንደገና Come on፣ ድምጻችሁን ከፍ አድርጉና እግዚአብሔር አዋቂ ነው ብሎ እንደገና።
እግዚአብሔር አዋቂ። እግዚአብሔር አዋቂ።
እግዚአብሔር አዋቂ ስለሆነ በ foreknowledge በዚህ ቀድሞ በሚያውቀው እውቀቱ አንድን ነገር አድርግ ብሎ ሲናገር ሁሉንም ነገር እኔና እናንተ ውስን በሆነ አእምሯችን rational ማድረግ ስለማንችል፣ ልንረዳውና ሊገባን ስለማይችል የእግዚአብሔርን ሀሳብ ልንጨብጠውና ልንቆነጠው አይችልም። እኛ አይግባንና እንጨብጠው እንጂ እግዚአብሔር በመናገሩ ግን አዋቂ ነው። ክብር ለኢየሱስ ይሁን።
አሜን።
ኢያሱ አጥፋ የተባለውን አጠፋ። ነገር ግን ሶስት ዋና ዋናዎች እነማን ናቸው ነው የሚለው የመጀመሪያዎቹ በጋዛ ይላል። My goodness፣ ጋዛ የሚባለው በጣም የሚያስገርመው ነገር እና ጌት የሚባለው አዛጦን የሚባሉት እነዚህ ሶስቱ የሚገርም የሚገርም በደል በሚቀጥሉት ዓመታትና ወራት በእስራኤል ላይ የፈጠሩ ህዝቦች ናቸው። የፈጠሩ ህዝቦች ናቸው። ሁላችሁም እንደምታውቁት መሳፍንት ምዕራፍ 16 ቁጥር 1 ላይ የእግዚአብሔር ቃል ሲናገር ሳምሶንም ወደ ጋዛ ሄደ፣ በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ ይላል። ወዴት ሄደ? እስራኤላውያንን መሪ፣ የእስራኤላውያንን ታዳጊ፣ ታላቁን የእግዚአብሔርን ሰው ለማጥፋት በጋለሞታ spirit ተነስታ የኖረችበት ከተማ የት ነበር? የከተማው ቦታው ጋዛ ነበር። ጋዛ አጥፋ የተባለውን ሕዝብ ባለማጥፋቱ ታላላቆቻቸውን የምታጠፋ ከተማ ነች። ጋዛ እችን ብቻ አይደለችም፣ እችን ብቻ አይደለም። ሌላው ደግሞ ማን ነበር? ጌት። ስለ ጌት ማን ትዝ ይላችኋል? ጎልያድ። የጌት ሰው ጎልያድ ነው የሚለው መጽሐፍ ቅዱስ። ጎልያድ የማን ነገር ሰው ነበር? የጌት። ኢያሱን እግዚአብሔር ምን አድርገህ ብሎት ነበር? ጌትን አጥፋት፣ ደምሳት ነበር። Sure enough ያላጠፋው ነገር በሌላው ጊዜ ኃያል ሆኖ መጣበት። እስራኤልን የሚያስጨንቅ የሚያስፈራ ሆኖ መጣበት። ስለዚህ የኔና የእናንተ ርኅራኄ፣ የኔና የእናንተ መሳሳት በዓይኖቻችን ፊት በራሳችን rational ተነሳስተን ይህን ማድረግ ልክ ነው፣ ይህን ማድረግ ልክ አይደለም ከሚለው ሀሳብ ወጥተን የእግዚአብሔር ቃል ያለውን ነገር ለማድረግ እግዚአብሔር ያስቸግናል። እግዚአብሔር አምላክ የተባረከ ነው። ኢየሱስ ጌታ ነው። አንደኛ ሳሙኤል ምዕራፍ 17 ቁጥር 4 ላይ አውጥተን አንዴ እናንብበው። አንደኛ ሳሙኤል 17:4።
ከፍልስጤማውያንም ሰፈር የጌት ሰው ጎልያድ ቁመቱ የጌት ሰው ጎልያድ።
የምን ሰው? የጌት ሰው ጎልያድ ይላል። ቅድም ኢያሱ ላይ ያነበባችሁት እሱ ነው። እግዚአብሔር አምላክ ጌትንም ደምስልኝ። ያልተደመሰሰችዋ ጌት ጎልያድን አፈራች። ያልተደመሰሰችዋ ጋዛ ማንን?
ያችን ሳምሶን እንትናን አፈራች፣ ያችን ጋለሞታ አፈራች። Third ደግሞ አዛጦን። አዛጦንን አንደኛ ሳሙኤል ምዕራፍ 5 ቁጥር 1 እናውጣና እንየው።
ፍልስጤማውያንም የእግዚአብሔርን ታቦት ወሰዱ፣ ከአቤኔዘርም ወደ አዛጦን ይዘውት መጡ።
Wow፣ በቃ ፍልስጤማውያንም የእስራኤልን ታቦት ከማረኩ በኋላ ያስገቡባት ከተማ የት ነበረች?
ፍልስጤማውያንም
አዛጦን። አዛጦን በመጽሐፍ ቅዱስ ላይ ቋንቋው ድብልቅ የሆነ የእግዚአብሔርን ሀሳብ serve የማያደርግን ሕዝብ ነው የሚወክለው። Of course በነህምያ መጽሐፍ ስናነብ እሱንም እናየዋለን። ብዙዎቹ የአዛጦንኛን ቋንቋ ይናገሩ ነበር ይላል። ስለዚህ ዛሬ ያላጠፋነው ነገር፣ ዛሬ ያላስወገድነው ነገር የበረታ እንደ ጎልያድ ያህል ወይም ደግሞ እንደ ሳምሶን እንደጣለችው እንደ ደሊላ አይነት ወይም ደግሞ የእግዚአብሔርን በዛ ዘመን በዛ dispensation የሚሰራው እግዚአብሔር አምላክ ኪዳኑን ያደረገው በጊዜው የኪዳኑ ማዕከል የነበረው ታቦት ነበር እና ታቦቱ እስራኤል የሚዋጋበት ነው። ታቦቱ የእግዚአብሔር የአምልኮ ስርዓት ማዕከሉ የሚደረግበት ዋነኛ ነገር ነው። እሱን ማርኮ ነው ወደ አዛጦን የወሰዱት። አዛጦን የእግዚአብሔርን ታላቅ ታቦት የማረከች ወይም ደግሞ የእግዚአብሔርን ሀሳብ እንትን ያደረገች ከተማ ናት። ስለዚህ ምንድን ነው እያለን ያለ ነው? ዛሬ ያላጠፋነውን በእግዚአብሔር ቃል ላይ ባይገባንም ባይረዳንም no ባለው ነገር ላይ እግዚአብሔር ካላስጨከነን ነገ ለመጥፊያችን ነገ ለመጎጃችን ምክንያቶች ይሆናሉ የሚለው ሀሳብ ነው። ኢየሱስ ጌታ፣ ኢየሱስ ጌታ። እንደገና አልሰማችሁም?
ኢየሱስ ጌታ ነው።
ድምፆች ከፍ ይበል እስኪ። ኢየሱስ ጌታ እንደገና።
ኢየሱስ ጌታ ነው።
እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በተቻለ መጠን በእነዚህ ቀናቶች ከራሳችን ሀሳብ ተፋትነን እኛ ደስ ይላል ደስ አይልም፣ ጥሩ ነው ጥሩ አይደለም ከሚለው ነገር ጋር ወጥተን በእግዚአብሔር ቃል ላይ የምናደርገውን አገልግሎት በመታዘዝ እንድናደርገው እግዚአብሔር አምላክ ይርዳን። ክብር ለኢየሱስ ይሁን። እግዚአብሔርን እናመሰግናለን። እነኝህን ሀሳቦች ነው ከእናንተ ጋር ዛሬ የምጋራ ያለሁት። ቆመን አጭር ጸሎት እንጸልይና እንጨርሳለን። መንፈስ ቅዱስ እናመሰግንሃለን። እግዚአብሔር አምላክ ሆይ ለአገልግሎቱ ታማኝ አድርጎ ሾመኝ ተብሎ በቃል እንደተጻፈ የሾምከን አንተ ነህ። ወደፊት ስንመጣ ስናገለግል ስምህን ስንጠራ የሰራዊት ጌታ እግዚአብሔር አምላክ እንዲህ አለ ብለን ስንል በራሳችን ሀሳብ፣ በራሳችን ፍላጎት፣ በራሳችን ነገር ተይዘን ሳይሆን አንተ በመንፈሳችን ውስጥ ጌታ እግዚአብሔር አምላክ ሆይ inspire ባደረግከን እውነት ላይ ጌታ እግዚአብሔር ሆይ የምናደርገውና የምንሆነው ነገር እንዲሁ በመታዘዝ አንተን ማገልገል እንድንችል እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እያንዳንዳችን ትረዳን ይጸልያለሁ። እግዚአብሔር ሆይ ሲጀመር በመታዘዝ ሲፈጸም በመታዘዝ አንተ ታላቅ አምላክ ነህ። አንተ የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ ነህ። እግዚአብሔር አምላክ ሆይ እንደ አንድ ትንሽ ጣዖት የራሳችንን ሀሳብና ፍላጎት ሊያገለግል እንዳለ እግዚአብሔር አምላክ ሆይ የራሳችንን ፍላጎትና ስሜት ማስፈጸሚያ ነገር እንደሆነ አድርገን እንዳናስብ፣ በዛ ወጥመድ እንዳንያዝ፣ ከአንተ በላይም ጌታ እግዚአብሔር ሆይ ስለ ሰዎች የምንራራም የምናዝንም ሰዎች ስላልሆነ የምናደርገውን ነገር ሁሉ የምናደርገው በስሜታችን ተነድተን ሳይሆን በአንተ ቃል በፈቃድህ እውነት ቆመን ነው። ጌታ እግዚአብሔር አምላክ ሆይ በስሜታችን ላይ፣ በጆሮአችን ላይ፣ ጌታ እግዚአብሔር አምላክ ሆይ በመንፈሳችን ላይ የምትገዛው አንተ ብቻ እንድትሆን በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም ጸልያለሁ። እግዚአብሔር ስለምታደርገው ነገር ሁሉ አስቀድመን ክብር ላንተ አመጣን በኢየሱስ ክርስቶስ ስም። አሜን።